ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የአሚኮን የኦንላይን መረጃዎቻችንን ይዘን ቀርበናል። መረጃዎቹን ወደ እናንተ ማደርሰው እኔ ገሊላ አዳሙ ነኝ። የአሚኮን የዩቲዩብ channel subscribe እንድታደርጉ እየጋበዝን ወደ ቀዳሚ መረጃ አልፋለሁ። ጠቅላይ ሚኒስትር አብይ አህመድ በሕግና በሕልውና ማስከበር ዘመቻ ወቅት አስተዋጽኦ ላበረከቱ የፌዴራል የጸጥታ አካላትና ተቋማት ሽልማት አበረከቱ። ጠቅላይ ሚኒስትር አብይ አህመድ የአማራ ክልል መንግስት በሕግና በሕልውና ማስከበር ዘመቻ ወቅት አስተዋጽኦ ላበረከቱ አካላት ባዘጋጀው የምስጋናና የእውቅና መርሃ ግብር ላይ ተገኝተው ለፌዴራል የጸጥታ አካላትና ተቋማት ሽልማት አበርክተዋል። ጠቅላይ ሚኒስትር አብይ በአንድነትና ለጋራ ዓላማ መቆም ተግዳሮቶችን ለመሻገር እንዲሁም ለሀገር ዘላቂ ብልጽግና ለመገንባት አቅም እንደሚሆን ተናግረዋል። ጠቅላይ ሚኒስትሩ እንዳሉት በአሁኑ ወቅት ሁሉም የጸጥታ ኃይሎች የተሻለ አቋምና ብቃት ላይ ይገኛሉ። ጠላቶቻችንም ይህን በውሉ ሊረዱ ይገባል ነው ያሉት። የእነዚህ ኃይሎች የተሻለ ብቃትና አቋም ላይ መሆን የኢትዮጵያን ሰላም፣ አንድነትና ሕልውና ዋስትና መሆናቸውን ገልጸዋል። ዛሬ የተሰጠው እውቅናና ምስጋና የሕይወትና የደም ዋጋ ለከፈሉ እንዲሁም በገንዘብና በእውቀት ለሀገራቸው አስተዋጽኦ ላበረከቱ መላ ኢትዮጵያውያን የተሰጠ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ በአባይ ወንዝ ላይ በመገንባት ላይ የሚገኘውን ድልድይ ግንባታ ተመለከቱ። ጠቅላይ ሚኒስትር አብይ አህመድ በባህር ዳር ከተማ በተካሄደው የአማራ ክልል የጸጥታ ኃይሎች የእውቅናና የምስጋና መርሃ ግብር መልስ በአባይ ወንዝ ላይ በመገንባት ላይ የሚገኘውን ድልድይ ግንባታ ተመልክተዋል። ከድልድዩ ለመድረስ የሚያስችለውንም የመንገድ ግንባታ ጎብኝተዋል። ድልድዩ 380 ሜትር እርዝማኔና 43 ሜትር የጎን ስፋት ያለው ሲሆን መንገዱ 4.7 ኪሎ ሜትር እርዝማኔ ያለው። ግንባታዎቹ በመጪው ዓመት የሚጠናቀቁ ሲሆን የፕሮጀክቱ ሂደትም 62% ደርሷል። ለኢትዮጵያ የሚያስፈልገውን የአፈር ማዳበሪያ መጠን ለማሳካት ከፍተኛ ጥረት መደረጉን የግብርና ሚኒስቴር ገለጸ። ግዙፍ የአፈር ማዳበሪያ አምራች ሀገራት ምርት ከሀገራቸው እንዳይወጣ ማገዳቸውና የተፈጥሮ ጋዝ ዋጋ መጨመር ለአፈር ማዳበሪያ ዋጋ ንረት ምክንያት ናቸውም ተብሏል። በ2014 ዓ.ም የምርት ዘመን 15.1 ሚሊዮን ኩንታል የአፈር ማዳበሪያ ለማቅረብ መታቀዱ ተመላክቷል። በግብርና ሚኒስቴር የግብርና ግብዓትና ግብይት ዳይሬክቶሬት ዳይሬክተር መንግስቱ ተስፋ 1 ሚሊዮን ኩንታል ዩሪያ የአፈር ማዳበሪያ ጅቡቲ ወደብ ላይ መድረሱን ተናግረዋል። እየቀረበ ያለው የአፈር ማዳበሪያ በርካታ ውጣ ውረዶችን ያለፈ እንደሆነ ህብረተሰቡ ሊገነዘብ ይገባል ነው ያሉት። ለአማራ ክልል ከከረመው 790 ሺህ ኩንታል የአፈር ማዳበሪያና በአዲስ ከተገዛው 4.8 ሚሊዮን ኩንታል የአፈር ማዳበሪያ ጋር ተዳምሮ በጥቅሉ 5.6 ሚሊዮን ኩንታል የአፈር ማዳበሪያ ለክልሉ ይቀርባል ተብሏል። በለጠ ታረቀኝ እንደዘገበው። የግንባታ ግብዓቶችን በሀገር ውስጥ ምርት ለመተካት በጋራ ለመስራት ሶስት የመንግስት ተቋማት ስምምነት አደረጉ። ከውጭ የሚገቡ የግንባታ ግብዓቶችን በሀገር ውስጥ ምርት ለመተካት ሶስት የመንግስት ተቋማት በጋራ ለመስራት የሚያስችል የመግባቢያ ስምምነት ተፈራርመዋል። የመግባቢያ ስምምነቱን የተፈራረሙት የከተማና መሰረተ ልማት ሚኒስቴር፣ ማዕድን ሚኒስቴርና የኢንቨስትመንት ኮሚሽን ናቸው። የስምምነቱ ዋነኛ ዓላማም ከውጭ የሚገቡ የግንባታ ግብዓቶችን በሀገር ውስጥ ምርት ለመተካት በጋራ ለመስራት መሆኑ ተገልጿል። ለኮንስትራክሽን ዘርፉ እድገት በቅንጅት ለመስራት የተቋማቱ የጋራ ስምምነት ወሳኝ ሲሆን የኮንስትራክሽን ግብዓቶችን በሀገር ውስጥ ምርት ለመተካትም ጉልህ ጠቀሜታ አለው ተብሏል። ኢዜአ እንደዘገበው። አምስተኛው የምስራቅ አፍሪካ የፋይናንስ ጉባኤ በአዲስ አበባ እየተካሄደ ነው። ጉባኤው የምስራቅ አፍሪካን የፋይናንስ ስርዓት ማዘመን ላይ ያተኮረ ነው። በፋይናንስ ሴክተሩ ዙሪያ የምስራቅ አፍሪካ ሀገራትና ግዙፍ ድርጅቶች የስራ ኃላፊዎች በቀጣናው የፋይናንስ ዙሪያ እየመከሩ ይገኛሉ። በፋይናንስ ዘርፉ ተጽዕኖ ከሚያሳድሩ ወሳኝ ዘርፎች የተውጣጡ የኢንዱስትሪ ባለሙያዎች፣ ተመራማሪዎች፣ የባንክ ባለሙያዎች፣ ስራ አስፈጻሚዎች፣ ስራ ፈጣሪዎችና የመንግስት የስራ ኃላፊዎችን ያካተተ መሆኑ ተገልጿል። ጉባኤው ቅንጅታዊ አሰራርን በማጠናከር በወቅታዊ ተግዳሮቶች ላይ የመወያየት፣ የገበያ ስልቶችን የመቅረጽ፣ እውቀትን የማጋራት እንዲሁም የነገውን የፋይናንስ ዘርፍ ለመደገፍ የሚረዱ አቅጣጫዎችን ለማስቀመጥ ዓላማ ያደረገ መሆኑም ተነስቷል። ኤልሳ ጉዑሽ ከአዲስ አበባ እንደዘገበችው።
ልጆቻችን እውነተኛውን ታሪክና ማንነት ማሳወቅ የሁላችንም ግዴታ ነው ሲሉ የወልቃይት ጠገዴ ሰቲት ሁመራ ነዋሪዎች ተናገሩ። ጎንደር ዩኒቨርሲቲ ከተለያዩ የታሪክ አዋቂዎችና አርበኞች ጋር በመተባበር የወልቃይት ጠገዴ ሰቲት ሁመራና ጠለምት ታሪክ፣ ማንነት፣ ኪነ ጥበብ እና ባህል በተመለከተ ለተመረጡ የማህበረሰብ ክፍሎችና የባህል ቡድን አባላት በወልቃይት ወፍ አርግፍና ሁመራ ከተማ ስልጠና ሰጥቷል። የተጀመረው የተግባርና የንድፈ ሀሳብ የኪነ ጥበብ ስልጠና ማንነታቸውን፣ ባህላቸውንና ጥበባቸውን አጉልቶ ለማሳየት መልካም አጋጣሚ እንደሚፈጥርላቸው ሰልጣኞቹ ተናግረዋል። በመጨረሻም ለልጆቻችን እውነተኛውን ታሪክና ማንነት ማሳወቅ የሁላችንም ግዴታ ነው ሲሉ የስልጠናው ተሳታፊዎች አሳስበዋል። መረጃው የጎንደር ዩኒቨርሲቲ ነው። ከውጭ በተባበሩት መንግስታት የሚመራው የሱዳን ድርድር ተቃውሞ ገጠመው። በጥቅምት ወር የተካሄደውን ወታደራዊ መፈንቅለ መንግስት ተከትሎ የተፈጠረውን የፖለቲካ ቀውስ ለመፍታት ባለመው ድርድር ላይ እንደማይሳተፉ በርካታ ፓርቲዎች እየገለጹ ይገኛሉ። አንዳንድ የፖለቲካ ፓርቲዎች ውይይቱን ወታደራዊ መፈንቅለ መንግስቱን ህጋዊ ለማድረግ የተደረገ ሙከራ ነው ሲሉ፣ ሌሎች ደግሞ በይፋ አልተጋበዝንም ሲሉ ቅሬታቸውን አቅርበዋል። አሜሪካ ሁሉም የአገሪቱ ሲቪልና ወታደራዊ አካላት በተባበሩት መንግስታት የሚመራውን ድርድር በመደገፍና ይህንንም ሂደት በመጠቀም ዲሞክራሲያዊ ስርዓትንና ብሔራዊ መረጋጋትን እንዲያመጡ አሳስባለች። ይህ በእንዲህ እንዳለ ከ100 የሚበልጡ የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የወጣቶችና የሴቶች ቡድኖች የሱዳንን ሉዓላዊነት እንዲከበር የሚጠይቅ ሰነድ ትናንት ሰኞ ፈርመዋል። በዋናነት በወታደራዊ ኃይሉ ደጋፊ የሆኑት እነዚህ ቡድኖች በሀገሪቱ የውስጥ ጉዳይ ላይ የውጭ ጣልቃ ገብነት እንደማይቀበሉና አዲስ ጠቅላይ ሚኒስትር እንዲሾም ጠይቀዋል። ቢቢሲ እንደዘገበው። የተከበራችሁ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ የአማራ ሚዲያ ኮርፖሬሽን ኦንላይን መረጃዎች ይህንን ይመስሉ ነበረ። ተጨማሪ መረጃዎችን ለማግኘት የድርጅታችንን ድረገጽ ፌስቡክ፣ ዩቲዩብ፣ ቴሌግራም፣ ትዊተር እና ቲክቶክ እንድትጎበኙ ከወዲሁ እየጋበዝኩ መረጃዎችን ወደ እናንተ ያደረስኩት እኔ ገሊላ ነበርኩ። መልካም ጊዜ።